ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን የካለ ቤተሰቦች፣ እንደምናላችሁ። ይህ የካለ የመረጃ ሰዓት ነው። በቅድሚያም አርዕስተ ዜናም፣ በእነ መስከረም አበራ መዝገብ የተከሰሱ 51 ሰዎች የእምነት ክህደት ቃላቸውን ሰጡም። ከሚስቱ ጋር የተፋታው ግለሰብ የ35 ሰዎችን ሕይወት አጠፋም። አድማጮቻችን፣ እነዚህንና የመሳሰሉትን መረጃዎች ይዤላችሁ የቀረብኩት እኔ ዳንኤል አቦነህ ነኝ። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። መልካም ቆይታም። በእነ መስከረም አበራ መዝገብ የተከሰሱት 51 ተከሳሾች የእምነት ክህደት ቃላቸውን ሰጡ። ችሎት ፊት በአካል የቀረቡት 23 ተከሳሾች ወንጀሉን አልፈጸምንም ሲሉ የተከራከሩ ሲሆን፣ በእነ መስከረም አበራ የተከሰሱት 51 ተከሳሾች ትላንት ህዳር 5 ቀን 2017 ዓ.ም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት አንደኛ ጸረ ሽብር ወንጀል ችሎት የእምነት ክህደት ቃላቸውንም ሰጥተዋል። ችሎቱ ህገ መንግስቱን በኃይል በመናድ ወንጀል የተከሰሱትን ተከሳሾች የእምነት ክህደት ቃል ለመቀበል በትላንትናው ዕለት ቀጠሮ መያዙ የሚታወስ ሲሆን፣ በዚህም ከ51ዱ ተከሳሾች መካከል 23ቱ በአካል በመገኘት ወንጀሉን አልፈጸምንም ሲሉ ቃላቸውን ሰጥተዋል። ከተከሳሾቹ መካከል ኢትዮ ንቃት የተሰኘው ማህበራዊ ሚዲያ መስራችና ባለቤት ጋዜጠኛ መስከረም አበራ፣ ጋዜጠኛ ጎበዜ ሲሳይ እንዲሁም ዶክተር ወንደሰን አሰፋ እንደሚገኙበት አሃዱ ሬዲዮ የዘገበ ሲሆን፣ አቃቢ ሕግ በበኩሉ ጉዳዩን የሚያስረዱለት 92 ምስክሮች እንደሚያቀርብ ለችሎቱም አስረድቷል። ፍርድ ቤቱም አቃቢ ሕግ ማስረጃ ያላቸውን ምስክሮች እንዲያቀርቡ በማዘዝ መዝገቡን ለታህሳስ 7 ቀን 2017 ዓ.ም የቀጠረ ሲሆን፣ እንደ አጠቃላይ የእስር ቤት አያያዝን በተመለከተ መስከረም አበራም ለፍርድ ቤቱ አቤቱታን አቅርባለችም። በአቤቱታዋም ቤተሰቦቿ እሷን ለመጠየቅ መቸገራቸውን አንስታ ይህ ጉዳይ በተደጋጋሚ ስለሆነ የተከበረው ፍርድ ቤት ይህንን ችግር ተገንዝቦ ትዕዛዝ እንዲሰጥልኝ ስትልም አቤቱታዋን ያቀረበች ሲሆን፣ ፍርድ ቤቱም መስከረም አበራ በቃል ያቀረበችውን አቤቱታ በመቀበል የሚመለከተው አካል ማስተካከያ እንዲያደርግ ትዕዛዝ እንደሚሰጥም አስታውቋል። ከሚስቱ ጋር የተፋታው ግለሰብ የ35 ሰዎችን ሕይወት አጠፋም። በቻይና ዡዋን በተሰኘችው ከተማ በተሽከርካሪ የተፈጸመ ጥቃት የ35 ሰዎች ሕይወትን ቀጥፏል። በከተማዋ ከህንፃ ውጪ መሬት ላይ ስፖርታዊ እንቅስቃሴ በሚያደርጉ ሰዎች ላይ ተሽከርካሪውን በፍጥነት የነዳው ይህ ግለሰብ 43 ሰዎችን ማቁሰሉንም የከተማው ፖሊስ ገልጿል። በመሬት ላይ ተንጋለው ስፖርት ሲሰሩ የነበሩ ሰዎች በተሽከርካሪ ሲገጩ የሚያሳዩ ምስሎች በማህበራዊ ሚዲያዎች በስፋት የተለቀቁ ሲሆን፣ ሮይተርስ እንደዘገበው ጥቃቱ ሲፈጸም በርካቶች ሽብርተኛ እያሉ ሲያለቅሱ ይደመጡ የነበረ ሲሆን፣ አምቡላንሶችን በፍጥነት ደርሰው የተጎዱትን ወደ ሆስፒታል ሲወስዱም ታይተዋል ብሏል። ፋን የሚለው የቤተሰቡ ስም ብቻ የተጠቀሰው ጥቃት አድራሹ ለማምለጥ ሲሞክር በፖሊስ መያዙም የተዘገበ ሲሆን፣ አንገቱን ደጋግሞ በቢላ የወጋው ግለሰብ ከባለቤቱ ጋር በፈጸመው ፍቺ በመበሳጨቱ ጥቃቱን መፈጸሙን የፖሊስ ቅድመ ምርመራም አመላክቷል። ፕሬዝዳንት ሺ ጂንፒንግ በአሰቃቂዋ ጥቃት የተጎዱ ሰዎችን በፍጥነት ተገቢውን ሕክምና እንዲደረግላቸውና ጥቃት አድራሾች ከባድ ቅጣት እንዲተላለፍባቸውም አሳስበዋልም ነው የተባለው። በሱዳን ጦርነት የሞቱ ንጹሐን በጋዛ ከተገደሉት እንደሚበልጥ ጥናት አረጋገጠም። በ14 ወራቱ ጦርነት 61 ሺህ የሚጠጉ ንጹሐን መሞታቸውን የብሪታንያና ሱዳን አጥኚዎች የገለጹ ሲሆን፣ በርካታ ሟቾች ከጦርነቱ ባለፈ በረሃብና በበሽታ ሕይወታቸው ማለፉም ነው የተነገረው። በሱዳን ጀነራሎች ጦርነት የሟቾች ቁጥር አሁን ላይ ተመዝግቦ ከሚገኘው ሊበልጥ እንደሚችል ጥናቶች ያመላከቱ ሲሆን፣ በለንደን የንጽህናና የትሮፒካል ሕክምና ማዕከልና በሱዳን ጥናትና ምርምር ቡድን የተደረገው ጥናት በ14ቱ ወራት ጦርነት ከ61 ሺህ በላይ ሰዎች መገደላቸውንም አመላክቷል። የሟቾች ቁጥር በጋዛ እየተካሄደ ከሚገኘው ጦርነት ሟቾች የሚበልጥ ነው የተባለ ሲሆን፣ ከጦርነቱ ባሻገር የረሃብና በሽታ ከጊዜ ወደ ጊዜ እየጨመረ መምጣት ዋነኛ የሞት መንስኤዎች መሆናቸውንም ነው ጥናቱ የጠቆመው።
የተባበሩት መንግስታትና ሱዳን በጦርነቱ 26,000 ሰዎች መሞታቸውን በተለያዩ ጊዜ ባወጡት መግለጫ መግለጻቸው የሚታወስ ሲሆን፣ አዲሱ ጥናት አሃዙን ወደ 61,000 ከፍ ያደረገው ሲሆን፣ ይህም መጠን በሱዳን የሚገኘውን አሳሳቢ ሰብአዊ ሁኔታ አመላካች ነውም ተብሏል። የተባበሩት መንግስታት ድርጅት ግጭቱ 11 ሚሊዮን ሰዎችን ከቤት ንብረታቸው እንዳፈናቀላቸውና በዓለም ላይ ትልቁን የረሃብ ቀውስ እንዳስከተለ የገለጹ ሲሆን፣ በአሁኑ ወቅት በሀገሪቱ በተከሰተው ረሃብ ወደ 25 ሚሊዮን የሚጠጉ ሰዎች ወይንም ከሱዳን ግማሽ ያህሉ ሕዝብ እርዳታ እንደሚያስፈልጋቸው መገለጹም አይዘነጋም። በሱዳን የሞቱ ሰዎችን መቁጠር ፈታኝ ሆኖ ቆይቷል የሚለው አዲሱ ጥናት፣ በሰላም ጊዜም ቢሆን በአገሪቱ የሟቾች ቁጥር በተገቢው ሁኔታ አለመሰነዱንም አብራርቷል። ጦርነቱ እየበረታ በሄደ ቁጥር የሰዎች ሞት ከሚመዘገብባቸው ቦታዎች ሆስፒታሎች፣ የአስክሬን ክፍሎችና የመቃብር ስፍራዎች ተቆጥረዋል ያለ ሲሆን፣ የኢንተርኔትና የቴሌኮሙኒኬሽን አገልግሎት መቋረጥ ሚሊዮኖች ከውጭ ዓለም ጋር እንዳይገናኙም አድርጓልም ተብሏል። አድማጮቻችን፣ የካልእ የመረጃ ሰዓት ይህንን ይመስል ነበር። ከቀሪ የካልእ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።